እንደ ሀገር ለምቷል፣ አድጓል፣ በልጽጓል ለማለት የምንችለው ከዳር እስከ ዳር ህዝቡ ኑሮ ሲሻሻል ነው።
በመንደር ባናሰባስብና ይህ ህብረተሰብ ከማህበራዊ፣ ከፖለቲካው፣ ከኢኮኖሚያዊ ከዚህ ከለውጡ ተጠቃሚ ባይሆን ህዳሴው አይሳካም።
የሀገራችን ህዝቦች በህዳሴ ጉዞ ባቡር ላይ ሁላቸውም ሲሳፈሩና የህዳሴ ጉዞ አካል ሲሆኑ ነው በእርግጥም የህዳሴ ጉዞ ነው የምንለው።
አንድ ላይ ሁሉ ሲኖር ደግሞ ጥሩ ነው።
አይደለም ለልማት ብንጮህ እንኳን የሚሰማን ሰው የማናገኝበት እድል ነበርና ይሄ ሁሉ የመንደር ማሰባሰቡ ትሩፋት ነው።
ብዙ ነገር ተምረዋል። ሰርቶ መለወጥን፣ ሰርቶ ማግኘትን እየለመዱ ነው ያሉት።
ለውጥ ስንፈልግ የለውጥ ተቃዋሚዎች ይኖራሉ።
እኛ ከሌላ አካባቢ ነው የመጣ ነው። ማህበረሰቡ ባይቀበለን እንዴት ሊያሰራን ይችላል?
እኔም እዚህ ተወላጅ ነኝ። እኔ እዚህ አካባቢ ምን ያውቃለሁ፣ ሁሉም የትም እኔ ያውቃለሁ። ስለዚህ እዚህ ሰዎቹን አልነበረም።
ኢትዮጵያ ውስጥ ቱሪዝም ሊመጣ የሚችለው ወይ ወደ ደቡብ ኦሞ ቱሪዝም ሊመጣ የሚችለው ራቁቱን የሚዞር አርብቶ አደር ለማየት ነው የሚል አስተሳሰብ በራሱ የተሳሳተ ነው።
ትላንት የነበረ አይነት አሰራርና አኗኗር ዛሬ ሊቀጥል አይችልም። ዓለምም እንደዛ እየሆነች አይደለም።
አሁን ያለው የአኗኗር ዘይቤ፣ የአኗኗር ይዘት፣ የአለባበስ፣ የአጋጌጥ culture ኡ transform ይሆናል፣ ይቀየራል።
የመንደር ማሰባሰብ ፕሮግራም የ5 ዓመቱ የእድገትና ትራንስፎርሜሽን እቅዳችን ላይ የህዝቡን በተለይም በልዩ ድጋፍ ክልሎቻችን ያለውን የህዝብን ተሳታፊነትና ተጠቃሚነት ለማረጋገጥ ተብሎ የታቀደ ፕሮግራም ነው። ሁሉም ህዝቦቻችን በህገ መንግስታችን ላይ በግልጽ እንደተደነገገው ከአገራችን ልማትና እድገት እኩል ተጠቃሚ የሚሆኑበትን ሁኔታ መፍጠር፣ ከሁሉም በላይ አንድ የፖለቲካ ማህበረሰብ፣ አንድ የኢኮኖሚ ማህበረሰብ ለመፍጠር ለመገንባት እጅግ በጣም አስፈላጊ ነው። ወደ 360 ሺህ አባወራ እማወራ ለማሰባሰብ ነበረ እቅድ ይዘን የነበረው። አሁን ባለንበት ሁኔታ ከ287 ሺህ እስከ 290 ሺህ፣ ይህም ከእድገትና ትራንስፎርሜሽን እቅዱ 80 ከመቶውን ያሳካንበት ሁኔታ ላይ ነን አሁን ያለ ነው። ይህም ህዝቡ በራሱ ፍላጎት ተነሳስቶ የፕሮግራምም አካል ሆኖ የተፈጸመ ፕሮግራም መሆኑን የሚያሳይ ነው።
ውሃን ማዕከል ያደረገ መንደር ማሰባሰብ ፕሮግራም ዋናው ዓላማ ከአንድ ቦታ ወደ ሌላ ቦታ እየተዘዋወረ የከብት ጭራን ተከትሎ የሚኖረውን አርብቶ አደር የኑሮ ዘይቤውን በመቀየር በአንድ መንደር ውስጥ ተሰባስቦ በመንደር ውስጥ ማግኘት ያለባቸውን የማህበራዊ ተቋማት አገልግሎት እነዚህን በአንድ ቦታ ሆኖ አገልግሎት ማግኘት የሚችሉበትን ሁኔታ ማመቻቸት ነው።
አርብቶ አደሩ በመንደር ሲሰባሰብ እኛ በመረጥነውና እኛ እዚህ አካባቢ መስፈር አለብህ በሚል ደረጃ አይደለም እየሰፈረ ያለው። አርብቶ አደሩ የራሱ የአኗኗር ባህሪ ያለው፣ የጎሳ አደረጃጀት አለው። የጎሳ መሪዎች ባሏቸው አደረጃጀት ደረጃ በየጎሳው እዚህ አካባቢ መስፈር እንፈልጋለን፣ በዚህ ደረጃም ተጠቃሚ መሆን አለብን፣ እዚህ ነው የምንሰፍረው ብሎ እነሱ በመረጡት ቦታ የእነሱን ባህል ወግ በተከተለ እንዲሁም የጎሳ አደረጃጀትን በተከተለ መልኩ ነው የመንደር ማሰባሰብ ስራው የሚሰራው።
የኛ የመንደር ማሰባሰብ ፕሮግራም በደርግ ዘመን ሲደረግ እንደነበረው የመንደር ማሰባሰብ ሰዎችን በማስገደድና የተሟላ ዝግጅት ሳይደረግ የሚፈጸም አይደለም። ስለዚህ በህዝቦች ሙሉ ፍላጎት እና ህዝቦች ራሳቸው የመንደር ማሰባሰብ ባለቤቶችም ጭምር ሆነው የሚከናወን ፕሮግራም ነው።
ውስጥ ካለው አንዱ ትልቅ ምሰሶ ወይም pillars ተብሎ የሚወሰደው ፍቃደኝነት ነው። በፍቃደኝነት ላይ የተመሰረተ የመንደር ማሰባሰብ ፕሮግራም ነው ፕሮግራሙ።
እንደ ዞን ካለን 23 ሺህ ተማሪ ውስጥ ከ18 ሺህ በላይ ተማሪዎች በመንደር ማሰባሰብ የትምህርት እድል ተጠቃሚ ሆነዋል። አለን ብለን ከምንለው 124 የውሃ ተቋማት ውስጥ 96ቱ በመንደር ማሰባሰብ ማዕከል ያሉ የውሃ ተቋማት ናቸው። ህብረተሰቡ በራሱ በአንድ በመሰባሰቡ ጸረ ልማት ኃይሉን ለመኮንንም ሆነ ለመዋጋት አቅም ፈጥሯል። የማጋለጥ ስራ እየተሰራ ነው። ለዚህ ደግሞ ትልቁ ሚና የተጫወተው ህዝቡ ነው። ህዝቡ ደግሞ በመንደር በመሰባሰቡ ተበትኖ በነበረበት ሰዓት የሽፍታ ዋሻ ነበር የነበረው። የአገልግሎት መስጫ ተቋማት ለአብነት ማንሳት ይቻላል። ውሃ ጫካ ውስጥ ነው ያለው፣ የሚጠቀምበት ማን ነበር? አሁን ግን ወደ ማዕከል ስለመጡ የውሃ ተቋሙንም የትምህርት ተቋሙንም የጤና ተቋሙንም የሚጠቀመው ህብረተሰቡ ነው።
ትልቁ ለውጥ ያለው ደግሞ በግብዓት አጠቃቀማቸው ቴክኖሎጂ ከመጠቀም አንጻር ከአሁን ቀደም በዚህ ቀበሌ ላይ ከ10 የማይበልጡ ተጠቃሚዎች ነበር የነበሩ ከ2003 በፊት ማለት ነው። አሁን ግን ከ150 እና እዛ በላይ የሚሆኑ አርሶ አደሮች የግብዓት ተጠቃሚ እየሆኑ ነው ያሉት ማለት ነው።
የአርብቶ አደሩ ህፃናት በተለይ የመማር እድል ያላገኙ ህፃናት ብቻ ሳይሆን ጎልማሶች ጭምር እድል አላገኘንም፣ አሁን ግን እድላችን ደጃችን ድረስ መጥቷል ብሎ ጎልማሶች ጭምር ወደ ትምህርት ቤት ገብቶ መማር የጀመሩበት ሁኔታ ነው ያለው። ይህን ስንመለከት አርብቶ አደሩ ትምህርት የማይፈልግ ሳይሆን ትምህርት እየፈለገ እድል ሳያገኝ የቆየ መሆኑን የሚገልጽ ነው። የአርብቶ አደሩ ሴቶች የወፍጮ አገልግሎት አያገኙም። የወፍጮ አገልግሎት አያገኙም። በእጃቸው ነው የሚፈጩት። አሁን ግን በየመንደሩ ወፍጮ ተመቻችቶላቸዋል።
ውሃን መሰረት ያደረገውን የመንደር ማሰባሰብ ህዝቡ ተጠቃሚ እንዲሆን 115 ሄክታር ማልማት የሚያስችል የአነስተኛ የመስኖ ግድብ ግንባታ ተከናውኖ በከፊል በአንድ secondary canal ስራ ጀምረናል። ይሄ ደግሞ ከህዝቡ ተጠቃሚነት እንዳንዱ የሚገለጽ እንደ ዋና የሚገለጽ ነው። ህዝቡን በአመት አንድ ጊዜ ብቻ ዝናብን ጠብቆ የሚያርሰውን እርሻ በማስቀረት ከአመት 3 ጊዜና ከዛ በላይ የሚያርስበትን መንገድ የሚፈጥር ነው።
ቢያንስ 7 ዓመት መግባት ያለባቸው 7 ዓመት መሄድ አንችልም በማለት በ10 ዓመት በ12 ዓመት አንደኛ ክፍል መግባት ይጀምራሉ። አሁን ግን የምናየው አንደኛ ክፍል ቁጥሩ በጣም የሚያስደስት እና ለኛ በጣም በተለይ ቅስቀሳ በምንሄድበት ጊዜ መስመራችንን ይዘን የምንፈልገውን ተማሪ እናገኛለን። በፊት ግን ጫካ ጥሰን ያለ መሄድም chance ይኖራል፣ መፍራት ይኖራል ሴት ከመሆናችን አንጻር። አሁን ግን ሴቶችም ወንዶችም እኩል ተከፋፍለን መቀስቀስ እንሄዳለን።
የአንድ ሰዓት የ2 ሰዓት መንገድ ነው ሂደን ሰርተን የምንመለሰው። ሁለተኛ ቀን ግን አንሄድም፣ ይደክመናል፣ አንሄድም። እዛ ቀበሌ ላይ ብዙ ጉዳቶች ነበሩ። እነዛም እናቶች ክትባት አያገኙም፣ ህጻናትም ክትባት አያገኙም። ሁሉም እናቶችና ህጻናት ነባር ብሔረሰቡ ሁሉም እኛ በቃ ጤና ኬላ መጥተው ሁሉንም አገልግሎት ይወስዳሉ።
ጥቅም በቃ እኔ በፊት ድሮ ጊዜ እንኳን በበሬ አላረስም። አሁን በበሬ እያረስኩ ከዛን ቆርቆሮ አለኝ፣ ከዛን እንትን ሱቅ ሰርቻለሁ። አሁን ገና
Boy moy be boy mo pira mane na pe kunu mane kunu ma pojo ki pirina ke goni bala moye be mo pogi ke gena moy be kuni mo de kwang mo wala pira pai kanya ne mo de kwang mandar ma chaw cha bana ta ye apo manya jo kilil ba jo wara da nye ke hokinya wancha mara nye rangi wata mane mara.
ብዙ መገዳደልም ነበረ። ጫካ ላይ ጫካ ሸፍቶች ብዙም እንትን እየፈረን ራሳችን እየጠበቅን በቃስት ሆነ በመሳሪያ ጫካ እየዞርን እንሄድ ነበረ። አሁን ቃስትም መሳሪያም ብዙ ነገሮች አሁን የእርሻ መሳሪያ ብቻ ይዘን ነው አሁን ወደ ጫካ የምንሄደው። ድሮ የወራጅ ውሃ ነበረ የምንጠጣው። አሁን ግን ቧንቧ ውሃ አግኝተነዋል። ሐኪም ቤትም ተጨናነቀን ብዙ ሰው ይሞቱብን ነበረ። አሁን ግን ሐኪም ቤት ስለመጣ በሐኪም ቤት እየተጠቀምን ነው ያለነው።
Kede set ko checha wagara berde bushwa dana kenwara la diga ila ya ko babi ma bushwa da mangisi alara miaga bo osagi gorra kuna sona menga sedga kanya me ana boye bushi munto Ere berde desi likire meninda.
በምንድን ነው የምታርሰው?
በበሬ፣ ሶስት ቀበሬ።
ከየት ነው የተማርከው በበሬ ማረሱን? በፊት ነበር እንዴ?
በፊት የለም፣ ግን የለመደ ነው እዚህ ሀገር ከሰው ሲያየ ማለት ነው። ከቀይ ሰው ማለት ነው። ይሄ ሰሊጥ ነው። ይሄ ደግሞ ቀይ ዳጉሳ፣ ቀይ ዳጉሳ። ይሄ ደግሞ በቆሎ።
አንገታችን ነው እንቅ አርጋ የያዘችን ኦሞ ወንዝ። ወደ አራት የመስኖ ተቋማት እያንዳንዳቸው 150 ሄክታር የሚያለሙ መስኖ ተቋማት ወንዝ ማዶ ነበሩ። እነዚህን ተግባራዊ ለማድረግ ኦሞ አንድ ማነቆ ነበር ማሻገሩ። አሁን እሱ ተፈቷል። ስለዚህ በጣም ሰፊ ርቀት መሄድ እንችላለን። ድልድዩ ከተመረቀ በኋላ በርካታ ማሽነሪ ያስገብተናል። በርካታ እቃ አሻግረናል። ማዶ የሚሰሩ ስራዎችን በተመለከተ ማለት ነው።
ሁሉም አርሶ አደር በተመሳሳይ ደረጃ ሀብት እየፈጠረ ነው ወይ የሚለው ብዙ መስራት እንደሚጠበቅብን የሚያሳየን ነገር አለ። የግብርና ባለሙያው ተገቢውን የሆነ ድጋፍ እየሰጠው ነው ወይ ብለን ስንል ውስንነቶች አሉ። ይሄ መስራት ይጠይቃል። የቀበሌ መዋቅሩ እንደ ቀበሌ መዋቅር በራሱ ያቀደውን እቅድ በተግባር ወደ ውጤት እየለወጠ ነው ወይ የሚለው ነገር ላይ ውስንነት አለ። ይሄ መስራት ይጠይቃል። ትልቅ አስተዋጽኦ የሚያበረክቱልን አርሶ አደሩን በማሽነሪ የሚደግፉልን ባለሀብቶች አሉ። ስለዚህ ባለሀብቱን ከአርሶ አደሩ ጋር በማስተሳሰር ማሳዎቹ እንዲለሙለት የማድረግ ስራ እንሰራለን።
በምናካሄደው የልማት ጉዞዎቻችን እነዚህ ባለሀብቶች የልማታችን አጋዥና stakeholder ናቸው።
ለአካባቢው የሚስማማ ዝርያን ከማምጣት፣ ከማስተዋወቅ፣ ስለ አመራረቱ ከማስተማር በተጨማሪ በአገሪቱ ውስጥ የመጀመሪያ የሆነ የሩዝ processing plant አለ። ወደፊት የአካባቢው አርሶ አደር ሩዝ ቢያመርት ይህንን አድርቆ ፈልፍሎ ለ external እንደ outgrower involve የማድረጉ እቅድ አለ።
ለመንደር ማሰባሰብ ብቻም አይደለም፣ ለሌላው መደበኛ ስራውም ጭምር እገዛ እያደረጉ ነው። ኦዲስታር የመንደር ማሰባሰብ ስራ በሚገባ ያግዛል። እርሻ clear ያደርግላቸዋል። አልፎ አልፎ አንዳንድ እርሻ ትራክተር ይሰጣል። ወጣቶች ያርሱበታል፣ ይመለሳል። ድጋፍ ነው።
ከክልሉ directly የወሰድናቸው ኦፕሬተሮች አሉ። ብዙም ሳይችሉ እኛ ጋር መጥተው የተለማመዱ ወደ 30 እነሱን አሰልጥነን አሁን እየሰሩ ነው ያሉ። እየሰሩ ያሉ ሰራተኞች የራሳችን የነገ እያሉ ነው ያሉት።
እኛ አሁን ትምህርት ስንጨርስ የስራ እድል አጣን አንልም። ዘመናዊ ማሽኖች እዚህ ጋር ስላሉ ሰፊ እውቀት አግኝቼዋለሁ። በመካኒኩም በኦፕሬተሩም በወርክሾፕ ዙሪያ ሙሉ ሙሉ እውቀቱ የበለጠ አግኝቼዋለሁ።
Yo be jammi mo tota ala wana gir gir penyo perelet kten gino pokor jodo taw a jot kare. Kore kel tractor taw bung da mo lo tiyo gono bere kore wa par wa man ti jogo kore ke nyim kedere lany man tumen wa put pota nyum teng tij mi chanoni.
መሰረታዊ ለውጥ የሚያመጡ ፕሮጀክቶች ናቸው እዚህ አካባቢ ላይ እየተሰሩ ያሉ ፕሮጀክቶች። በተለይ የኦሞ ኩራዝ ስኳር ልማት ፕሮጀክት ለህዝቡ የተሻለ ኑሮ የተመቸ environment ይፈጥራል። ይሄ ነው የልማቱ ጥቅም። ቦዲን በሙሉ፣ ሙርሲን በሙሉ፣ ኛንጋቶምን በሙሉ ማልማት ይችላል። ይህ ፕሮጀክት ወደ 30 የሚሆኑ የቦዲና የሙርሲ የኛንጋቶም ወጣቶች የትራክተር የመኪና ኦፕሬተሮች ሆኖ እየሰሩ ናቸው። ይሄ ልማቱ እዛ ባይመጣ ኖሮ እነዚህ ወጣቶች ዛሬ የማሽን ኦፕሬተር አይሆኑም።
ይህ የስኳር ፋብሪካ ወደዚህ አካባቢ ሲመጣ አብዛኛው በዚህ አካባቢ ይኖር የነበረው ማህበረሰብ ከሌላው የሀገራችን አካባቢ በተለየ መልኩ እጅግ በድህነት ውስጥ ይኖር የነበረ ማህበረሰብ ነው። ስለዚህ የቀድሞ ጠቅላይ ሚኒስትራችን ነፍሳቸውን ይማርና ክቡር ጠቅላይ ሚኒስትር መለስ ዜናዊ በ2002 ጂንካ ላይ በነበረው የአርብቶ አደሮች ኮንፈረንስ ቃል በገቡት መሰረት ይህ ፋብሪካ እዚህ መጥቷል።
የተሰባሰቡትን ተጠቃሚ ለማድረግ ስኳር ፕሮጀክት አንደኛ መሬት ዝግጅት ላይ በጋራ ተቀናጅተን እንዲዘጋጁ እናደርጋለን። ሌሎች ደግሞ የክህሎት የድጋፍ ክፍተቶችን የተለያየ በመስኖ ሊደገፍ የሚችሉ ከዚህ አካባቢ ልጆችን መርጦ አሰልጥኖ አርብቶ አደሩን ደግፎ እንዲበቁ የማድረግ ስራዎችንም በጋራ ተናበን ከነሱ ጋር እየሰራ ነው ያለው።
የምግብ ፍላጎታቸውን ለማሟላት በ0.25 ሄክታር ላይ የበቆሎ ማምረትና ካፒታላቸውን ማካበት የሚችሉበት ደግሞ በሸንኮራ አብቃይ ማህበር ተደራጅተው outgrowers ተብሎ ለፋብሪካ ሸንኮራ በማምረት የሚያቀርቡ በ0.75 በግለሰብ ደረጃ የተዘጋጀ መሬት አለ። ያንን ድጋፍ ስናደርግ በተጨባጭ እያየን ያለነው ምንድነው፣ በበቆሎ አካባቢ ላይ በምግብ ራሳቸውን የማስቻል አቅም እየተደረሰ ያለበት ሁኔታ ነው የሚታየው። ይህ ማሳ ለአርብቶ አደሩ የተዘጋጀው የሸንኮራ ማሳ ነው። አጠቃላይ እስካሁን ድረስ ወደ 1600 ሄክታር በላይ ሸንኮራ cover ተደርጓል። እሱም በ0.75 ሄክታር የመሸንሸን ተግባሩን አከናውነናል። አሁን next የሚሆነን ተግባራችን የተሸነሸነውን ማሳ በግለሰብ የማስረከብ ነው። አርብቶ አደሩን አሁን በሰፊው በውስጣቸው ስላለን እዚህም ፕሮጀክት ጠቀሜታ ነው በሰፊውም እነሱም የሚገልጹት።
Kugo me en gida iya bankana bo gash bonga bonga hinda dalo mo ka dali mo gebzi shol na dalero bokke bushina gu amana bo diga maga munu du tuwa.
Boide ora wanyi unto ba zugo ingi to bina ga kan boide buti kan boide bushi kan boide bushi na keita hunye bana aicho ono yo yibzu.
ጨርቃጨርቅ ፋብሪካ በስፋት እየተቋቋመ ነው ያለው። ጥጥ ይፈልጋል። ጥጥ import እያደረግን ነው አሁን ባለንበት ሁኔታ። ሰፊ መሬት እያለን ውሃ እያለን ጥጥ import እያደረግን፣ ይሄ መቀየር አለበት።
ኢንቨስተሮች ወደዚህ ወደ አርብቶ አደሩ አካባቢ ሲመጣ አርብቶ አደሩን በከፍተኛ ደረጃ ተጠቃሚ እያደረጉ ነው ያሉት።
44 ቋሚ ሰራተኞች አሉን። ጊዜያዊ ሰራተኛ እስከ እንደ ስራው ጥበትና ስፋት ወይም እንደ ስራ ወቅታዊነት እስከ 800 እስከ 1000 ገደማ የሚደርሱ ሰራተኞችን ማስተናገድ ችለናል።
እዚህ ዙሪያ ላይ አራት ብሔረሰቦች ነው ያሉት። በዋናነት የኛ እርሻ ልማት ያለበት የአንጋቶም ወረዳ ውስጥ ነው። ግን በጎኑ ካሮ አሉ፣ ሀመር አለ፣ ዳሰነች አሉ። እነዚህ ህብረተሰቦች እዚህ አካባቢ እኛ አሁን እርሻ በከተመበት አካባቢ ላይ የጦርነት ቀጠና ተብሎ ነው የሚፈረጀው በእነሱ። የነሱ በተለይ አንጋቶሞች ወደዚህ መጡ ማለት ያው አይመለሱም። የማንመለስበት በርካታ የሰው ደም የአባቶቻችን ደም የፈሰሰበት ቦታ ብሎ ነው እየተናገሩ ያለው። ግን እርሻ ልማት ወደዚህ ካመጣ ወዲህ ይሄ ሁሉ ጠፍቶ የሰላም ቀጠና ተብሎ የተሰየመበት ሁኔታ ነው የሚታየው።
One boya kane.
ድሮ እዚህ ቁጭ በምንልበት ሰዓት እኛ እሱ ሳይመጣ
Angolikinite nguma.
አንድ ልቤ ወደ ማሽላ ጥበቃ ይሄዳል።
Engoliarito nabo nalo.
እንደገና ሁለተኛ ልቤ ወደዚህ ጠላት ካሁኑኑ መጥቶ ይገድለኛል እያሉ ስጋት ነበረ።
Pe kona ngirwa kalu.
በአሁኑ ሰዓት ግን
Apa panyakin abang Disember na alakakukwang.
ወደዚህ እኛ የምናየው አንዳችም ነገር የለም።
Naka honi ati ngati buno ne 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 namone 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 ani nakamu ini ya barna ka to dakot dakotone ba ta dakani dakani.
የህዝቦችን የተፋጠነ ልማትና እድገት በሚፈጸምበት ወቅትና በሚሰባሰቡበት ሂደት ላይ የተለያዩ አስተሳሰቦችና አመለካከቶች በጎ እይታ ከሌላቸው ግለሰቦችና አንዳንድ አካላት የሚሰነዘርበትን አጋጣሚዎች እኛም ታዝበናል። ጋምቤላ ላይ፣ ቤንሻንጉል ጉሙዝ ላይ፣ ደቡብ ኦሞ ላይ የመሬት ጥበት አይደለም ችግሩ፣ መሬትን ጥቅም ላይ ማዋል አለመቻል ነው። ለኢንቨስትመንት የሚሆን መሬትም ቢሆን የኢንቨስትመንት መሬት በ3 ሚሊየን ሄክታሮች መሬት ከተዘጋጀ በኋላ እስከ ዛሬ ድረስ በኢንቨስትመንት ሂሳብ በልማታዊ ኢንቨስተሮች እጅ ላይ የገባው መሬት ከ300 ሺህ 400 ሺህ ሄክታር የሚበልጥ አይደለም። ስለዚህ የመንደር ማሰባሰቡን ፕሮግራም መሬትን ለኢንቨስተሮች ከማስለቀቅ ጋር ምንም የሚያያይዘው ነገር የለም።
እኩል እድገት ሲመጣ ሌላኛው አካል ደግሞ ይህ እኩል እድገትን የማይፈልግ፣ ይህ የእኩል እድገት ወይም የዚች ሀገር እድገትና ብልጽግና ነገ እሱ ለሚያስበው ፖለቲካ ወይም እሱ ለሚያስበው የፖለቲካ አስተሳሰብ ተቀባይነትን ሊያተርፍ እንደማይችል ስለተረዳ የዜሮ ፖለቲካ አስተሳሰብን በመያዝ ይህ ማህበረሰብ መጠቀም የለበትም በሚል አስተሳሰብ፣ ግን ደግሞ አርብቶ አደሩ እየተፈናቀለ ነው በሚል መርህ የራሳቸውን ተልእኮዎች የሚያራምዱ በርካታ አካላት አሉ። እነዚህ አካላት በሀገር ውስጥም የሚኖሩ ከሀገር ውጭም ያሉ ናቸው። ስለዚህ እነዚህ አካላት የሚሉትና በተግባር ያለው እንዲሁም አርብቶ አደሩ የሚናገረው በመሰረቱ የተለያየ ነው።
እንደነሱ አስተሳሰብ ቢሆን ኖሮ፣ እንደነሱ ሁኔታ ቢሆን ኖሮ አገሩ ቀውጢ ሆኖ እነዚህ ፕሮጀክት የሚሰራበት ቀብጥ ሆኖ ትርምስ ተፈጥሮ አስተሳሰብ ነበር። ግን whole አርብቶ አደር ተፍቷቸዋል። ቢሉም ቢሰሩ ምንም ነገር ማድረግ አልቻሉም። ተጠቃሚ ነን፣ ልጆቻችን እንደናንተ ልጆች መማር ጀምረዋል። ልጆቻችን ከብቶቻችንም ውሃ ጠጥተናል። እኛም እንደ ሰው ውሃ ጠጥተናል። እኛም እንደ ሰው ትምህርት፣ ጤና አግኝተናል። ስለዚህ እኛም እንደ ሰው ደግሞ ተረጋግተን ኖረናል ብለዋል።
መንደር ማሰባሰብ ጋር ተያይዞ ህብረተሰቡ በየያሉበት አካባቢ እንዲሰባሰብ ነው የተደረጉ። በየያሉበት አካባቢ የተፈናቀለው ወደ ሌላ ቦታ shift የተደረገም የለም። የያዛቸው መሬቶች በሙሉ እንዲሁም የነበሩባቸው ቦታ መሬቶች በሙሉ ለባለሀብቶች የተሰጠበት ሁኔታ አልነበረም። ትላንትም አልነበረም፣ ዛሬም አይደረግም፣ ቀጣይ ሊደረግ አይችልም።
ሰው የነበረበት ቦታ አይደለም፣ ሰው አልነበረበትም። ቅርብ ቀበሌ የሚኖር አልነበረም።
እኔ እዚህ ቦታ ከመጣው ጊዜ ጀምሮ ያየሁት ነገር የሚፈናቀልም ህዝብ በፍጹም በፍጹም አላየሁም። እኛ እንደምታዩት ባዶ መሬት ላይ ነው እያለማን ያለ ነው። ማህበረሰቡን የሚጎዳ፣ አገሪቱን የሚጎዳ፣ ክልሉን የሚጎዳ ስራ እዚህ ድርጅት ውስጥ በፍጹም እየተሰራ አይደለም ብዬ በሙሉ መናገር እችላለሁ። ከፕሮጀክቱ ጋር ተያይዞ ያው የሚነሱ ብዙ ነገሮች አሉ። ይሄ ግን የሚነሳው ከህብረተሰቡ አይደለም። ህብረተሰቡ ምክንያቱም ያውቃል፣ ከዚህ በፊት የት እንደምኖር እንዴት እንደምኖር ያውቃል። እኛም እዚህ ያሉ ልጆች ከነሱ እዚህ አካባቢ ያደገን እና እዚህ አካባቢ ልጆች የሆነን መሪዎች ነን፣ እናውቃለን።
አርብቶ አደሩ አልተጠቀመም። የስኳር ልማት ፕሮጀክቱ አርብቶ አደሩን እያፈናቀለ ነው። እንደተፈናቀለ አድርጎ በየጊዜው ያራግባል። በመጀመሪያ መፈናቀል ማለት ምን ማለት ነው? ይሄ አስተሳሰብ፣ ይሄ አመለካከት አርብቶ አደሩን በከፍተኛ ደረጃ ይጎዳል።
ይሄ ዝም ብሎ የውዥንብር ወሬ ነው። አርብቶ አደሩ ይሄ ቦታ ጫካ ነበር ድሮ። እኛም ስመጣ እኔ ከመሬት ልኬቶች ጀምሮ እስካሁን እዚህ ቦታ ላይ ነበርኩ። ጫካ ነው አውቀዋለሁ። ምንም አይነት አርብቶ አደር አልነበረም።
እኔም እዚህ ተወላጅ ነኝ። እኔ እዚህ አካባቢ ምን ያውቃለሁ፣ ሁሉም የትም እኔ ያውቃለሁ። ስለዚህ እዚህ ሰዎቹን አልነበረም። ሰዎቹን የሚኖሩበት አለ ቦታውን፣ ግን እዚህ ደን ነው፣ እልም ያለ ደን ጫካ ነው።
Anda langa ganja jare te kuno hinda anga doyo doyo gushurori anit biso. Kuno dullula dullula na koyo anga ya pur ko anda wana ya koshkindo atini mute gudulo ne bise o gushuro so ida alisa.
Eliyo yam yaga gash ilanga mukingi ilanga ida koko ge digai mu karuto menen boko ngwana mangisi.
እኔ ከሁለት ነገር ነው የምገምተው። አንዱ ካለመረዳት፣ ልማት ማለት ምን እንደሆነ፣ እድገት ማለት ምን እንደሆነ ሰዎች ያልተረዱ ሰዎች ይህንን ሊያወሩ ይችላሉ። መሬት ስለተቀመጠ ለዘመናት ተቀምጧል። ይሄ መሬት ለዘመናት ጥቅም ላይ አልዋለም። ጥቅም ላይ በዋለ ጊዜ ሰዎች እየተፈናቀሉ ናቸው፣ እንዲህ ይደረጋል ተብሎ የምነገረው ካለማወቅ ነው። ሁለተኛ ምናልባትም I don't know የግለሰቦች interest፣ political interest ሊሆን ይችላል። ነገሮችን በትክክለኛ አቅጣጫ አንድና አንድ ሁለት ማለት የሚሳናቸው ሰዎች አሉ።
ኢትዮጵያዊ ነን እኛ እዚህ እየሰራ ነው። ስንሰራ ደግሞ አገራችን ትጠቀምች ሲባል ህዝቡ ነው እንጂ ሌላ ኢትዮጵያ የሚባል ግዑዝ ነገር የለም እኮ። ማህበረሰቡን አፈናቅለህ የሚካሄድ ኢንቨስትመንት ሊኖርም አይችልም ሲጀመር። እንዴትስ ትሰራለህ? እኛ ከሌላ አካባቢ ነው የመጣ ነው። ማህበረሰቡ ባይቀበለን እንዴት ሊያሰራን ይችላል?
አሁን ህብረተሰቡ ተፈናቀለ እንደዚህ ሆነ የሚል ነገር የተሳሳተ እንትን ነው፣ የተሳሳተ መረጃ ነው። የአካባቢ ማንምም ተሻግሮ እህል እንደፈለገ የሚዘራበት ቦታ አልነበረም። አርብቶ አደር ያ ቦታም ለመኖሪያነት አልተጠቀምም፣ ጫካ ነበር።
መንግስት መሬትን ወስዶ ለውጭ አልሚዎች ለመሸጥ ዜጎቹን እያባረረ ነው። ዜጎቹን አስሮ ገርፎ በግዴታ አንድ ላይ መሬታቸውን እንዲለቁ እያደረጉ ነው የሚል ነው ያገኘነው መረጃ ከውጭዎቹ። የእኛ ጥናት ዓላማ ይሄ ነገር ትክክል ነው ወይ፣ እውነት ዜጎች በዚህ ሁኔታ ነው ወይ የተሰባሰቡ እንዲሰባሰቡ የተደረጉት፣ ወይንስ ተመካክረው ወደው ይሄ ይሻለናል ብለው ከመንግስት ጋር ተግባብተው ነው ያደረጉት የሚለውን ለማረጋገጥ ነው የሄድነው። እና በሄድንበት ሁኔታ ውጪ የተባለውን በእርግጠኝነት አላገኘ ነው።
ለኢትዮጵያውያን ዜጎች የኢትዮጵያ መንግስት ነው የመጀመሪያ ኃላፊነት ያለበት። እኛ ለዜጎቻችን የተሻለ ነገር እንሰራለን ብለን ዜጎች ራሳችን ሆነን ራሳችን መንግስት ሆነን እየሰራን ነው። ከኛ በላይ ሌላው ለምንድን ነው ጠበቃ ላይ መሆን የሚፈልገው?
አንዳንድ ወገኖች ያለው መንደር ማሰባሰብ ፕሮግራም ከመሬት ወረራ ጋር አያይዞ ያቀርባል። ለባለሀብት በክራይ መልክ ከመንግስት ተዋውሎ የሚደረግ የመሬት ኢንቨስትመንት፣ የገጠር መሬት ኢንቨስትመንት ከመሬት ወረራ የተያያዘ ነገር አይደለም።
የመሬት ችግር የለብንም። የተኛ አርሶ አደር አፈናቅለን የተኛው ባለሀብት አስገብተን እስከዚህ ሰዓት ድረስ ደስ የሚለኝ አንድም አርሶ አደር መሬት ተወሰደብኝ ብሎ የመጣ ባለመኖሩ ደስተኛ ነኝ። የለም። ይህ የሚያነሱ ደግሞ ጤነኞች አይደሉም። ከራሳቸው ጥቅም ጋር የሀገርን image ለማጥፋት የሚጥሩ ናቸው እንጂ በበጎ ጎኑ አይደለም። ይህን የሚያነሱት እናውቃለን። ከውስጥም ከውጭም አለ። ከውስጥም ከውጭም አለ።
ጋምቤላ ላይ በ1994 እና በ1996ቶቹ ተከስቶ በነበረው ግጭት ምክንያት ኬንያ ላይ በራሳቸው ጊዜ በተለያዩ ስደተኞች ካምፕ ውስጥ የሚኖሩ አንዳንድ የጋምቤላ ወገኖች አሉ። እነዚህን ወገኖች ዛሬ 2003 እና 2004 ላይ በሚደረገው የመንደር ማሰባሰብ ፕሮግራም ላይ ተገደን ነው የመጣን ብላችሁ መስክሩ ብለው የሚያስመሰክሩ ወገኖች አሉ። ስለዚህ አንዳንዶቹ መንግስታዊ ያልሆኑ ድርጅቶች በአንድ በኩል፣ አንዳንድ የሰብአዊ መብት ተሟጋቾች ነን የሚሉ አካላት የኢትዮጵያን የልማት እና የርዕዮተ ዓለም ፍልስፍና በራሳቸው ርዕዮተ ዓለም ፍልስፍና ተክታ ማትከተል ሀገር እንደመሆኗ መጠን ይህንኑ በሌላ መንገድ ጫና ፈጥረን እናንበረክካለን የሚል፣ የምንከተለው የልማታዊ መንግስት አካሄድም ጭምር የሚያመጣቸውን ውጤቶች ውጤት እንዳልሆኑ በማስመሰልና ውጤቱ የሚመጣበትም አካሄድም የሆነ ተሽጎደጎደ ሌላ ነገር ውስጡ ያለው አድርጎ በማቅረብ በሀገራችን ልማትና እድገት ላይ ጥላሸት ለመቀባት የሚፈልጉ አካላት አሉ። እነዚህ አካላት ግማሾቹ መኖሪያቸው እሱ ነው፣ ግማሾቹ ተላላኪዎች ናቸው።
ያየ ሰው ነው ምስክር ሊሆን የሚችለው። በቂ የሆነ መሬት አለ። መሬት መሬት ሁኚ ተብላ እንደተፈጠረች ያልተነካ ሰፊ መሬት። ስለዚህ አርሶ አደሩ አሁን ሌላ ቦታ ላይ ሊደረግለት ከነበረው 4 ሄክታር መሬት ተለክቶለታል። 4 ሄክታር ለእያንዳንዱ አርሶ አደር reserve የሆነ መሬት አለ፣ ትውልድ እየተተካካ ስለሚሄድ። እዚህ ቀበሌ ላይ አሁን ለምሳሌ ማንሳት ይቻላል፣ አንድም ባለሀብት አልገባም። 101 አባወራና እማወራዎች አሉበት። የክልሉን ነባራዊ ሁኔታ ካለማወቅ ጋር ተያይዞ ከአርሶ አደሩ መሬት ለመቀማት የተደረገ ጥረት አለ ብሎ ገጽታን ጥላሸት ለመቀባት የሚደረገውን ጥረት እኔ እንደ አንድ አስተባባሪም ሆነ አማካሪ በቦታው ላይ ስላለው ውሸት ነው። አርሶ አደሩ ምስክር ነው። ከአርሶ አደሩ ተቀምቶ ለባለ ሀብት የተሰጠበት ሁኔታም የለም። ይባስ ባለ ሀብቱ አልምቶ ነው ለአርሶ አደሩ እየሰጠ ያለው።
አገሪቱ ተለወጠ፣ ጋምቤላ አልተለወጥም የሚል ነገር አይሰራም፣ አይሰራም። የሀገሪቱ አካል ስለሆነ አብሮ ወደ ለውጥ ጎዳና መግባትም ጭምር ስላለበት ይህንን የተለያየ ፍላጎት ያላቸው የዓለም ዜጎች ካሉ የራሳቸው ጉዳይ ነው። እኛ ከድህነት ጋር የታገልን ጠላታችን ለይተናል። ስለዚህ ጠላታችን ከለየን ነው ከጠላት ጋር መፋለም እንጂ ድህነቱ ወደ ኋላ አንልም። እዛ ያሉ ጠዋት ቁርስ፣ ምሳ፣ እራት ይበላሉ። እዚህ ያለው አርሶ አደር ወደዛ ለመድረስ ነው እንጂ ትግላችን ለምንድን ነው?
አንዳንድ አካላት የእኛን የቱሪዝም መዳረሻ እያደረቃችሁ ነው ብለው የሚያነሱ አሉ። ተማሪን በትምህርት ገበታ ላይ ካዩ ይሄ የተማሪ ብክለት ነው፣ ህዝቡ ከነበረው በጣም ኋላ ቀር አኗኗር ዘይቤ ትንሽ ወጣ ብሎ ሲያዩት ይሄ የትውልድ ብክለት ነው። አካባቢውም እርሻ ታርሶ እህል ተዘርቶ በቅሎ ሰው የተለየ አይነት የአመጋገብ የአኗኗር ዘይቤ ሲያሳይ ይሄ የተፈጥሮ ብክለት ነው ብለው ያቀርባሉ። እነዚህ ሰዎች በሌሎች ህዝቦች ድህነትና ኋላ ቀርነት ቱሪዝማቸውን ለማስፋፋት የሚፈልጉ እና ይህንንም በድፍረት የሚናገሩ ናቸው።
የሰው ልጅ የእድገት ታሪክም በታሪክ ወደ ኋላ ዞረን ስናይ ከጋሪዮሽ ጥንታዊ ጋሪዮሽ የአኗኗር ዘይቤ ተላቀው፣ ከፊውዳል ተላቀው፣ ከግብርና ተላቀው፣ ከኢንዱስትሪም ተላቀው ዛሬ ሰው ጨረቃ ላይ መኖር የሚችልበት ሁኔታ ላይ እየደረሰ ነው ያለው። የኛ ህብረተሰብ ወደ እነዚህ የ life style ኦቹ የማይገባበት ምክንያት ምን እንደሆነ አይገባኝም። ለምን ይህንን እንዳያልፍ እንደሚፈልጉ ግልጽ አይደለም።
አፍሪካ ይሄንን ትመስላለች። ሰው ራቁቱን ነው የሚሄደው፣ ከአውሬ የተለየ አይደለም ብሎ ለወደፊት በአገሩ ለማሳየት የሚፈልግ ዘረኛ አለ። Okay፣ እና ለነሱ ምንም አይደሉም እነዚህ ሰዎች፣ ልክ እንደ አውሬ ሊያዩአቸው ይችላሉ እነዚህ ሰዎች። ነገር ግን ለኛ ወንድሞቻችን ናቸው፣ ለኛ እህቶቻችን ናቸው። እኛ እንዲህ ብለን ዝም ብለን ልንተው አንችልም።
የቱሪስት እቃ እንደ እቃ አድርገው እነሱ መጥተው የሚያዩን፣ ከንፈራችንን ተሰንጥቀን ገል አስቀምጠን በዛው አይነት በጋርዮሽ ስርዓት ኖረን እነሱ እኛን የሰው ልጅ እንደ ቱሪስት መገልገያ እቃ የሚያስቡ አመለካከቶች አሉ። እጅግ ኋላ ቀር አኗኗራችንን የቱሪስት መስህብ አድርገው የሚቆጥሩ አሉ።
ዓለም አንድ እየሆነች ነው ብለን በምናስብበት ጊዜ ሰው ቅርስ ሆኖ ሰው መጎብኘት አለበት የሚል አስተሳሰብ የሚይዝ አካል ትናንት ከትናንት ወዲያ አሁን አደጉ የምንላቸው ሀገሮች ማህበረሰብ ውስጥ ይኖሩ የነበሩት ሰዎች ይኖሩ የነበረው ድሃ በነበሩ ሀገሮች ላይ የሚኖሩ ማህበረሰቦች በሚኖሩት ልክ ነው። እነሱ ተምረው አገራቸውን ለውጠው አሁን አደጉ በምንላቸው ደረጃ ላይ ደርሰዋል። በተመሳሳይ ሂደት ውስጥም ነው እኛ የምንገኘው። ልማትን ስናሰፋ፣ ሰውን ወደ ትምህርት ስናመጣ፣ ሰው ሲማርና ሲለወጥ በተመሳሳይ የአስተሳሰብ ሂደቱ በዛ ልክ እያደገ ይመጣል። ስለዚህ የሰው ቅርስ ይጠፋል ማለት ነው። ስለዚህ ዛሬ የምትጎበኙን እኛን ዛሬ መጎብኘት የለብንም፣ ዛሬ መማር አለብን። ምክንያቱም ነገ እኛም ለሀገራችን እድገት አስተዋጽኦ ማድረግ አለብን እያለ ነው የማህበረሰብ።
ትምህርት ቤት ሄዶ መማር የለበትም ብሎ ለራሱ PhD research በአርብቶ አደሩ ላይ እየሰራ፣ anthropologist አኗኗሩ ላይ እየሰራ፣ ነገር ግን እነሱ ሀሁ መቁጠር የለባቸውም የሚል አመለካከት ጭምር የሚያራምዱ ምሁራን አሉ።
ኢትዮጵያ ውስጥ ቱሪዝም ሊመጣ የሚችለው ወይ ወደ ደቡብ ኦሞ ቱሪዝም ሊመጣ የሚችለው ራቁቱን የሚዞር አርብቶ አደር ለማየት ነው የሚል አስተሳሰብ በራሱ የተሳሳተ ነው። እስከ መቼ ነው? የቦዴ አርብቶ አደር ዛሬ ልብስ መልበስ ጀምሯል። በና አርብቶ አደር ነበር፣ ተቀይሯል። አሁን ወደ ከፊል አርብቶ አደርነት ተቀይሯል። ጸማይ ወደ ከፊል አርብቶ አደርነት ተቀይሯል። ሐመር ወደ ከፊል አርብቶ አደርነት እየተቀየረ ነው አለው።
የሰው ልጅ ቅርስ አይደለም። የሰው ልጅ ህይወት ያለው ነው፣ የሚንቀሳቀስ ነው፣ የሚናገር ነው፣ የሚያድግ ነው፣ የሚያስተውል ነው። እንደነሱ ነው። በቃ እንደኔ ነው። እዛ ያለችው ሴት እንደኔ ሴት ናት። ሰዎች ናቸው። እንደ ሰዎች እንዲሆኑ ማድረግ ተገቢ ነው። ከተለያዩ ዩኒቨርሲቲዎች ከኦክስፎርድ ዩኒቨርሲቲ የሚመጡ አሉ አንትሮፖሎጂስቶች ሊያጠኑ ስለ ሰው ልጅ አመጣጥ ለማጥናት ኢትዮጵያ ውስጥ መጥተው ሙርሲ አካባቢ ይሄዳሉ። Why? ለምን ይሄዳሉ? የሰው ልጅ ከሆነ እነሱ ጋርም የሰው ልጅ አለ። እዛ ገብተው ራቁታቸውን ይቀመጣሉ። እነሱ ይኖሩ፣ እነሱ ራቁት መቀመጥ ካማራቸው እዛውም ራቁታቸውን መቀመጥ ይችላሉ። እብደት ካልሆነ በስተቀር እኛን ምንም ሊያስተምረን አይችልም። አንድ እንግሊዛዊ መጥቶ ራቁቱን ስለሄደ አንድ የሰለጠነ ሀገር ሰው ራቁቱን ይላልና ትክክል ነው ኑሮ እዛ ማለት ግን አይደለም።
አርብቶ አደሩ በመንደር ተሰባሰበ ማለት ሙሉ ባህሉን ጥሎ ይገባል ማለት አይደለም። የራሱ እሴቶቹን እንደያዘ ግን ደግሞ የምግብ ዋስትናውን የማረጋገጥ ተግባሩን ጎን ለጎን መስራት ስላለበት ነው ወደ መስኖ ኤክስቴንሽን ተግባራት የሚመጣ።
ባህላቸው እንዳይፋለስ መንደሩ አሁን የሚጠቅመው በየብሔረሰቡ ብቻ ሳይሆን በየጎሳው ጭምር ነው። መንደሩ ራሱ በእነሱ ፍቃድ መንደሩን የሚመርጡት እነሱ ናቸው። ይሄ ጎሳ እዚህ መቀመጥ አለበት ብሎ የሚወስኑት ህዝቡ ራሱ ነው።
ምንም መስፈርቱ በመንደር መሰባሰብ ቱሪዝምን አያጠፋም። እንደውም የአካባቢው ህብረተሰብ ከቱሪዝም ተጠቃሚነቱን ያጎለዋል፣ ይማራሉ፣ ያውቃሉ። ስለዚህ በአካባቢያቸው ያለውን የቱሪስት መስህብ ለቱሪስቱ መግለጽ ይችላሉ።
ቱሪስት ጋር ትልቅ ቢዝነስ የሚሰሩ አሉ። በጣም ትልቅ በቱሪዝም በኩል ወደዛ ከሄደ ይሄ ነገር ይጠፋልና ስለዚህ መንደር ውስጥ መግባት ያለበትም ይሄ ታሪክ ይጠፋል፣ በፎቶ የምታገኙት ገንዘብ ይጠፋል፣ ሌሎች ሌሎች ይጠፋል ብሎ የሚያነዝሩት ከዛም አንጻር ነው።
እነርሱ እየመጡ ለነሱ 10 ብር 15 ብር የሚሰጧቸው ልብሳቸውን አውልቀው እርቃናቸውን ከነሱ ጋር ፎቶግራፍ እንዲነሱ ይፈልጋሉ። ይህንን በመጽሔቶቻቸው በብዙ መጽሔቶች ላይ አይቻለሁ። ይሄ በጣም አሳዛኝ ነገር ነው። ይሄ አንድ ሀገር እንደ ሀገር የሀገሩን ዜና ነው ወደ ውጭ የሚያሰራጨው። ሀገሬ እዚህ ላይ ነው ያለው የሚለውን ነገር ማሰራጨት አንድ ዜጋ እንደ ዜጋ ካልተሰማው እኔ በጣም የማዝነው ማፍረው ኢትዮጵያዊ ነው ወይ የሚለው ጥያቄ አለኝ። እኔ ያጋጥመኛል። ሌሎች አበሾች ሲሄዱ፣ ሌሎች ኢትዮጵያውያን ሲሄዱ normally የምናያቸው የአካባቢ ህብረተሰብ እነሱን ሲያዩ ልብስ ያውልቁ አይቻለሁ። እኔ በቱሪስት መኪና ሲያዩ ልብስ ያወልቃሉ። ብር ስጠኝና ማለት ነው። ይሄን አስጎብኚዎች ራሳቸው እንደ አንድ ኢትዮጵያዊ no ማለት መቻል አለባቸው።
ባህላቸውን ታሪካቸውን ይበረዛል የሚለው ምንም ከባህል ታሪክን የሚበረዝ ጋር የሚገናኝ አይደለም። ስለዚህ የትኛውም ኢትዮጵያ ውስጥ ያለው ህዝብ ገና ሲጀመር ከጀምሩ የራሱ የሆነ ታሪክ ወግ አለው። አሁንም ታሪክና ወጉ አለው። እዚህ ያለ ህብረተሰብ ተምሮ እንደ ሌሎች አካባቢዎች እንደዚህ ቢለወጥም የነሱ ታሪክ ወግን የሚቀይር ነገር የለም።
አሁን እንደኛ አካባቢ ሰው ጨሌ ነው የሚያደርገው፣ ጨሌ ያደርጋል። መንደር ማሰባሰብ፣ በመንደር አንድ ላይ ተሰባስቦ መኖር ጨሌን ሪሙቭ አድርግ አይልም። እኛም ለካልቸራችን እንጠነቀቃለን፣ ለባህላችን ባህላችን መጥፋት የለበትም።
የባህል ጉዳይ የኛ የኢትዮጵያውያን ጉዳይ ነው። ባህልና ቋንቋን የብሔረሰቦችን የማሳደግ ስራ ከባህል ልማት ደግሞ ተጠቃሚ ለመሆን የሚያስችል አስፈጻሚ መስሪያ ቤት የተደራጀ ያለ ይሄን የሚሰራ የባህል ፖሊሲ ያለን ሀገር ባህልን እያጠፋ ነው የሚለው ሌላ ለኛ ይሄን የሚያስተምር አካል አያስፈልግንም። የባህል ጉዳይ የራሳችን የውስጣችን ጉዳይ፣ የራሴ ማንነት ጉዳይ ነው። የባህል ጉዳይ የማንነት ጉዳይ ነው።
ያጠኑና ያሳትማሉ፣ እነሱ ያድጋሉ፣ ፊልሞች ይሰራሉ። ከዛ በተረፈ ለዘመናት የሚሰሩ ጥናቶች ለኦሞ አካባቢ ህብረተሰብ እችን የሚያህል ጠብ የሚል ነገር አላመጣለትም። አሁን ያ ሲለወጥ ነው አሁን ጩኸቱ የማጥኛ ላብራቶሪ ስለተበላሸ ያ ሁሉ ጩኸት ያለው።
ሪፖርት ያደረጉ ያሉት አካላት ተበታትኖ በሚኖሩበት አካባቢ ተበታትኖ መኖር አለባቸው። እኛ እየመጣን በቱሪዝም ስም enjoy እናደርግባቸዋለን። የቱሪዝም መስህብ መሆን አለባቸው ነው የነሱ ሀሳብ። እኛ ህዝብ እየተሰቃየ የሚመጣ የቱሪዝም ገቢ ገደል ይግባ። ህዝቡን ግን ዘመናዊ አድርገን በአኗኗሩ ለህይወቱ የተሻለ እንዲሆን እንዲለማ አድርገን ግን ቱሪዝሙን መቀጠል ይቻላል። የቱሪዝም መስህብ የሆኑ በርካታ ሀብቶች አሉ።
በእነሱ ትንታኔ በመንደር ስናሰባስብ ስልጣኔ ይመጣል። ራቁቱን የሚሄደው ልብስ ይለብሳል። ትክክለኛ ዘመናዊ ሕክምና ያገኛል። ይሄ ከነሱ አስተያየት ኋላ ቀርነትን የቱሪስት መስህብ አድርጎ መቆየት እና ኋላ ቀርነትን መዋጋት ደግሞ የቱሪዝም ጠንቅ መሆን አድርጎ ይቆጥራሉ። ስለዚህ ይሄ ትክክል ያልሆነ ነው።
ደቡብ ኦሞ ላይ እና ሌሎችም ቦታዎች ላይ ከትውልድ ወደ ትውልድ ያለፈውን ድህነትና ኋላ ቀርነት ተሸክሞ የሚጓዙ ማህበረሰቦች ጋር ፎቶግራፍ እየተነሱ በዛ ፎቶግራፍ ላይ መነሻ አድርገው የቱሪዝም ፍላጎቶቻቸውን እያሳኩ መኖር የሚፈልጉ አሉ። እንደዚህ አይነት ቱሪዝም ለሕዝብ የሚጠቅም ነው ብሎ ማሰብ አይቻልም። እንደዚህ አይነት ቱሪዝም ላይ የምናገኘው ገቢም ለሀገራችን ሕዝቦች ጠቃሚ ቱሪዝም ነው ብለን አንወስድም።
እዚች ሀገር ውስጥ የሚፈጸሙ ስራዎች በሙሉ የሰብአዊ መብት ጥሰት ነው ብሎ መሄድ ከአመለካከት የሚመነጭ እንጂ ከሰዎች ሰብአዊ መብት የሚመነጭ አይደለም። በአጠቃላይ መሰረተ ልማት መዘርጋት፣ መብራት መግባት፣ ስልክ መግባት፣ ውሃ ማግኘት፣ ይሄ ነው ሰብአዊ መብት ጥሰት። ጫካ ውስጥ እንዲኖር ነው ሰብአዊ መብት? ሰው እኮ ነው።
እንደነበሩ እንደተወለዱ እንዲኖሩ ለምንድን ነው ማትተዋቸው? በዚህ መንገድ ውይይት፣ ተደጋጋሚ ውይይቶችን በማድረግ በመተማመን ላይ የተደረሰውን የፕሮግራሙን ተጠቃሚ ወደ ተሻሻለ ምርትና ምርታማነት ማሸጋገርን እንደ ሰብአዊ መብት ረገጣ አድርገው ነው የሚወስዱት።
የኢትዮጵያ ሰብአዊ መብት የዜጎች መብት አከባበር እንደ ታዳጊ ሀገር እንደመሆኗ መጠን ሰብአዊ መብቶችም እያደጉ ያለበት ሁኔታ ነው ያለው። እነዛ ሰብአዊ መብት ተቋማት ሰብአዊ መብት ሁኔታ ያሉትን ችግሮች አጋነው በማሳየት እነዚህ እርዳታ ሰጪ ሀገሮች በእርዳታውን ተጠቅሞ pressure ተጽዕኖ እንዲያደርጉባቸው የሚፈልጉ አሉ።
አርብቶ አደሩ እኔ ተጠቀምኩ፣ አሁንም መስኖ አምጣ፣ አሁንም ትምህርት ቤት አምጣ፣ አሁንም ጤና ኬላ አምጣ፣ አሁንም ውሃ አምጣ፣ አሁንም ወፍጮ አምጣ ብሎ ጥያቄ እያቀረበ ባለበት ወደ መንደር መውሰድ የሰብአዊ መብት ጥሰት ነው የሚለው ነገር አንድን ህዝብ ተጠቃሚ ማድረግ የሰብአዊ መብት ጥሰት እንዴት ነው ሊሆን የሚችለው? ዓለም አቀፍ የሰብአዊ መብት ተከራካሪ የሚባሉ ድርጅቶች እዛ ባሉበት ሆኖ በሀገራችን እየመጣ ያለውን ፈጣን ኢኮኖሚያዊ እድገትን የሚቃወሙ የውስጥ መሆኑ የውጭ ኃይሎች በሚያራግቡት መነሻ አድርገው ሰብአዊ መብት ጥሰት አለ ካለ ትክክል አይደለም። የሰብአዊ መብት ጥሰት አለ ካለ ገብቶ ማየት ነው። እያንዳንዱ ነገር ውስጥ ገብቶ ማየት ነው። አለ የለም የሚለው ማረጋገጥ ይቻላል። ብዙዎቹ ዓለም አቀፍ ድርጅቶች እየመጡ እየገቡ እያዩ ነው ያሉት። ፈቅደንላቸዋል፣ ገብተዋል፣ አይተዋል። እያንዳንዱን አርብቶ አደር በተናጥል ጠይቀዋል። እዛ መንደር አድረው ጠይቀዋል።
አንድ ዲሞክራሲያዊ መንግስት፣ አንድ በህዝብ ይሁንታ የሚመረጥ መንግስት ህዝብን እያስቆጣና የህዝብን ሰብአዊና ዲሞክራሲያዊ መብት እየረገጠ ጭምር ሊሄድ የሚችልበት እድል የለውም። ስለዚህ ከመንግስታዊ ባህሪያችንም አብሮ የሚሄድ አይደለም። ከህዝባችን ፍላጎትም አብሮ የሚሄድ አይደለም።
የሰብአዊ መብት የሚሉ ሰዎች የራሳቸው interest ያለ ነገር ስለሆነ እሱ እንዳለው ይበሉ እነሱ፣ እኛ ስራችንን እንስራ። እንግዲህ ማን እንደሚያሸንፍ እናያለን፣ ማን እንደሚደርስ እናያለን። አሁንም ተሸንፈዋል፣ አሁንም ተቀባይ አጥተዋል። ስለዚህ እኛ ህዝቡን የመጥቀም ሁኔታ ያለማቋረጥ እንሰራለን።
ብዙ ቢለፈልፉም ዓለም አቀፍ ህብረተሰብ ይገነዘባል። ለዚህም ነው በኢትዮጵያ ላይ ምንም አይነት የኢኮኖሚ ጫና ወይም የፖለቲካ ጫና እስካሁን ተፈጥሯል ብዬ የማልወስደው።
በዚህች ሀገር ውስጥ የህዳሴ ጉዞ ስናደርግ ሁሉም ሰው መጠቀም አለበት። ሁሉም ሰው በየደረጃው ሁሉ ሰው የሚጠቀም ከሆነ ደግሞ ሁሉ ሰው እኩል ተጠቃሚ የሚሆን ከሆነ በየደረጃው እነዚህ ሰዎች መጠቀም አለበት። መንደር ስናሰባስብ ለሁሉም ነገር አመቺ ነው።
ሀገራችንን እድገት ከማፋጠን አኳያ እጅግ በጣም መሰረታዊ የሆነ ጥቅም ነው ያለው።
ጋምቤላ ክልል በተለይ ከመንደር ማሰባሰብ ጋር ተያይዞ የሀገራችን የህዳሴ ለማሳካት የበኩሏ ጥረት ያደረገች ነው ያለው። እንደ አኝዋክ ዞን ደግሞ እኛም በዚህ በመንደር ማሰባሰብ ላይ ሰፊ ስራ ሰርተን የዚህ መንደር ማሰባሰብ ስኬቱ ለዚህ ለህዳሴያችን ጉዞ ፋይዳ አለው።
የህዳሴን ጉዞ እናረጋግጣለን ብለን ያስቀመጥናቸው ሜጋ ፕሮጀክቶች በእኛ ዞን ውስጥ ነው ያሉት። በእነዚህ በሜጋ ፕሮጀክቶች አማካኝነት በከፍተኛ ደረጃ አርብቶ አደሩ ተጠቃሚ እየሆነ የሚሄድበት ሁኔታ ነው ያለው።
ለትምህርት ያመቻል፣ ለማስተማር ከብቶቹም ዘመናዊ ማድረግ ይመቻል። ሁሉም ነገር የሚመች ስለሆነ የህዳሴን ጉዞ የሚያረጋግጥ ነው።
የህዝቦችን ተሳትፎ ሳናረጋግጥ የምናስበው የህዳሴ ጉዞ የለም። ህዝቦች ደግሞ ተሳትፏቸው የላቀ ሊሆን ከሆነ ይህ ሊሳካ የሚሆነው በተደራጀ መንገድ ብቻ ነው። ስለዚህ የመንደር ማሰባሰብ ስራችን በእርግጥም የህዳሴ ጉዟችንን ለማሳለጥም ትልቅ መሰረትና ትልቅ ፕሮግራም ነው።